ጋር አትከራከር። አህያና ነብር በአንድ ጫካ ውስጥ ባለ ሜዳ ላይ እየተንከባለሉ ፀሐይ ይሞቃሉ። አህያው ለነብሩ እንዲህ ሲል ጠየቀው።
አያ ነብሮ፣ ሳሩ ሰማያዊ ነው አይደል? ሳሩ።
ነብሩ መለሰ፣
አይ ሳሩ እንኳን አረንጓዴ ነው፣ ሰማያዊ አይደለም፣ አረንጓዴ ነው።
ሁለቱ ፊት ለፊት ተፋጠጡና ክርክሩ ጦፈ። ከዛም አልፎ ወደ ጠብ አመሩ። እጅ ለእጅ ተያያዙ። ጠባቸውና ክርክራቸው ከነሱ አልፎ ወደ ደጋፊዎቻቸው ስለተጋባ ጫካው በሁከትና በጩኸት ተናወጠ። ይህን የሰሙ የጫካው ንጉስ፣ ንጉስ ግርማዊ አንበሳ ሁለቱንም ወደ ፍርድ ዙፋናቸው አስጠርቷቸው ይህን የፍርድ ብይንም ለመከታተልና ውሳኔውን ለማወቅ ሁሉም በጫካው ውስጥ የሚኖሩ እንስሳቶች በሙሉ ወደ ችሎቱ ተሰበሰቡ። አህያው ንጉስ አንበሳው በዙፋኑ ላይ ወደ ተቀመጠበት ጫካ እንደደረሰ እንዲህ በማለት መጮህ ጀመረ።
ጌታ ሆይ፣ ይኸውልዎት ሳሩ ሰማያዊ ነው ስል ይህ ከእውቀት ነፃ የሆነ ዳውላ ነብር አረንጓዴ ነው እያለ ይከራከረኛል። በዚህ የተነሳ አንዳንድ ስንባባል ጸባችን እዚህ ደረሰ። እርስዎ ግን ምን ይላሉ? ሳሩ ሰማያዊ ነው?
አንበሳውም እንዲህ ሲል መለሰ።
አንተ ምን ትላለህ አያ ነብሮ? ሳሩ አረንጓዴ ነው። አንተስ አያ አህያ? እንደ ጌታ ሆይ፣ ሳሩማ ሰማያዊ ነው። እርሶ ምን ነው? ሳሩ ሰማያዊ አይደለም እንዴ?
አንበሳውም እንዲህ ሲል መለሰ።
እውነት ነው፣ ሳሩማ ሰማያዊ ነው።
አህያውም በደስታ እየተፍነከነከ ቸኮልና ቀጠለ።
አያ ነብሮ፣ ከእኔ ተማር። ከእኔ ላለመማር ስትከራከር የንቀትህ ጥግ ሁሌ ያስገርመኛል፣ ያስቀኛል። እንደው ታናድደኛለህ፣ ሳይህ ራሱ ታስጠላኛለህ። ጌታ ሆይ እባክዎትን ይቅጡት፣ ይቅጡት።
ከዚያም ንጉሱ እንዲሁ ከዙፋናቸው ላይ ሳይነሱ ፍርዳቸው እንደሚከተለው በየኑ።
ሆ ሆ ሆ፣ ሁላችሁም አዳምጡ። የፍርድ ብይኑ ነብር በ5 ዓመታት ዝምታ ይቀጣ። ውሰዱና እሰሩት
ብሎ ፍርዱን ይሰጣል። አህያው በደስታ ብድግ ብሎ እየፈነጠዘ
ሳሩ ሰማያዊ ነው፣ ሳሩ ሰማያዊ ነው፣ ሳሩ ሰማያዊ ነው።
መንገዱን ቀጠለ። ሁለቱ ጎረምሳ አንበሶች ብድግ ብለው ከጎናቸው ያለውን አንገቱን አቀርቅሮ ውሳኔውን በአንክሮ የሚያመላልሰውን አህያ ነብሮ በክንዳቸው አንጠለጠሉት። ነብር ቅጣቱን ተቀበለ። ነገር ግን ንጉስ አንበሳውን እንዲህ ሲል ጠየቀው።
ግርማዊነቶ ለምን ቀጡ? ለነገሩ ሳሩ አረንጓዴ ነው።
አንበሳውም እንዲህ ሲል መለሰ።
በእርግጥ ሳሩ አረንጓዴ ነው።
ነብር አይኑን አፍጥጦ ደረቱን እየነፋ እንዲህ ሲል ጠየቀ።
ታዲያ ለምን ቀጡኝ?
አንበሳም እንዲህ መለሰ።
ይህ ሳሩ ሰማያዊ ነው ወይስ አረንጓዴ ከሚለው ጅላጅል ጥያቄ ጋር ምንም ግንኙነት የለውም። ቅጣቱ እንዳንተ ያለ ደፋርና አስተዋይ ፍጡር ከአህያ ጋር በመጨቃጨቅ ጊዜ ማጥፋት ሳያንስህ ይህን ሁሉ ጠብና ሁከት መነሻ ምክንያት ስለሆንክ ተፈርዶብሃል
አሉት ይባላል። ወገኖቼ፣ ይህ መቼም በዕለታዊ ክንዋኔዎቻችን ከአንዳንድ ሰዎች ጋር የሚኖረንን ግንኙነት ያመለክታል አይደል? በጣም የከፋው የጊዜ ብክነት የእምነቱና የይስሙላው ድል ብቻ እንጂ ስለ እውነት ስለ እውነታ ደንታ ከሌለው ከሞኝና ጽንፈኛ ጋር መሟገት ነው። ትርጉም በሌላቸው ክርክሮች ላይ ጊዜን አታባክን። ምንም ያህል መረጃና ማስረጃ ብናቀርብላቸው የመረዳት አቅም የሌላቸው ሌሎችም በኢጎ በጥላቻና በቁጭት የታወሩ ሰዎች አሉ። እና የሚፈልጉት ነገር ምንም ይሁን አንተን ከመረዳት እውነትን ከማወቅ ይልቅ መልስ ለመስጠት መቸኮል፣ አንተን ከማዳመጥ ይልቅ በውስጣቸው ያለውን ያለማወቅ የበታችኝነትን ስሜት በመጮህ የራሳቸውን ትክክለኛነት እንዲሰማቸው መጮህ ብቻ ሳይሆን አላዋቂነታቸውን በመንጨርጨርና እሳት በማስነሳት የአሸናፊነትና የመደመጥ የበላይ መስለው ለመታየት መሻታቸው ነው። አለማወቅ ሲጮህ ብልህነት ዝም ይላል። ሰላምህና ጸጥታህ የበለጠ ዋጋ አለው። ክርክር ይርቅ ዘንድ ለሰው ክብሩ ነው። ሰነፍ ሁሉ ግን እንዲህ ባለ ነገር ይጣመራል። መጽሐፈ ምሳሌ 20 ከቁጥር 3።